ሰላም ውድ የቻናል ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም እንግዲህ በአዲስ ቪዲዮ ተገናኝተናል ማለት ነው። ዛሬ ላሳያችሁ የፈለግኩት ምንድነው short ቪዲዮዎችን እንዴት አድርገን upload ማድረግ እንደምንችል ነው ማለት ነው። እንደሚታወቀው short ቪዲዮዎች ለቻናላችን በጣም ወሳኝ ነገሮች ናቸው። ምክንያቱም ሰዎች በቀላሉ subscribe ማድረግ ይችላሉ። እንዲሁም ተደራሽነታቸው በጣም ከፍ ያለ ነው ማለት ነው። በተለይ viral ከወጡ ብዙ subscriber ማግኘት እንችላለን ማለት ነው። ስለዚህ እዚህ እንትን ላይ short ቪዲዮዎች ላይ ምንድነው consider ማድረግ ያለባችሁ ምንጊዜም፣ ለምሳሌ ዛሬ አንድ short video post ብታረጉ ዛሬውኑ viral ላይወጣ ይችላል፣ ላይታይ ሁሉ ይችላል ማለት ነው። አንድ 3 ቀን ታዩታላችሁ። እንደዛም ሆኖ ላይወጣ ይችላል። ደጋግማችሁ ግን post ማድረግ ነው ማለት ነው። ለምሳሌ research ማድረግ ትችላላችሁ። እንትኖች ትልልቅ YouTuber ኦች የሚባሉትን ብታዩቸው በተለይ እንዲህ short ሲ post ቱ መጀመሪያ አካባቢ ላይ viral የመውጣት እድል ላይኖረው ይችላል ማለት ነው። ስለዚህ በቻላችሁት መጠን በዛ አድርጋችሁ short ቪዲዮዎችን በለቀቃችሁ ቁጥር አንዱ viral የመውጣት እድል ይኖረዋል ማለት ነው። ስለዚህ አንዱ ወጣ ማለት ደግሞ ሰዎች ቪዲዮዎቻችሁን ባዩላችሁ ቁጥር ዩቲዩብ suggest ስለሚያደርግ ሌላ ተከታታይ ስትለቁ ይታያል ማለት ነው። ስለዚህ አንድ ለቃችሁ ምናልባት ባይታይ ተስፋ ከመቁረጥ ይልቅ ደጋግሞ መስራት ያስፈልጋል ማለት ነው። ሌላው ደግሞ short video ላይ ምንድነው consider ማድረግ ያለባችሁ፣ ለምሳሌ ቲክቶክ ይኖራችኋል። Then ከቲክቶክ ላይ ቀጥታ አሁን አምጥታችሁ watermark ኡን ሳታጠፉ post ብታረጉት ለጊዜው ምንም copyright ምናምን ላይላችሁ ይችላል። ነገር ግን ወደፊት በቆይታ ብዛት ዩቲዩብ በሚያጣራበት ጊዜ ከዛኛው ከመጣ እንትን ይቀንሰዋል or ያጠፋዋል፣ ቻናላችሁን አደጋ ላይ ይጥለዋል ማለት ነው። ስለዚህ ለዩቲዩብ short ስታስቡ ቲክቶክ ላይ post ያደረጋችሁትም ከሆነ መጀመሪያ እዛ ሳት post ቱት watermark ሳይኖረው ቢሆን ጥሩ ነው ማለት ነው። ሌላው ደግሞ እዚህ ላይ ምንድነው ማድረግ ያለባችሁ፣ በጣም እንዳልኳችሁ በጣም ብዙ ቪዲዮዎችን መስራትም መርሳት የለባችሁም ማለት ነው። ስለዚህ አሁን ወደ አሰራሩ እንሄዳለን። ያው አሰራሩ አንደኛ ስልካችሁን vertical ዘቅዝቃችሁት or ደግሞ 9 በ16 size ላይ አድርጋችሁ ቀርጻችሁ ነው ማለት ነው ዩቲዩብ አሁን short ብላችሁ post የምታደርጉት or ደግሞ በቲክቶክ size ማለት ነው። ስልካችሁን እንዳልኳችሁ vertical ነው የምታደርጉት፣ 9 በ16 ይሆናል ማለት ነው። ራሱ size ኡ ይመጣል ማለት ነው። እንዲሁም ደግሞ ለምሳሌ የቀረጻችሁት ኮምፒውተር ላይ ሊሆን ይችላል or ደግሞ ያላችሁ ቪዲዮ እንደ 9 በ10 ላይሆን ይችላል። እሱ እንዴት አድርጋችሁ edit ማድረግ እንደምትችሉ ደግሞ Movavi ላይ ወደፊት tutorial ሰራላችኋለሁ። ለምሳሌ እኔ አሁን 9 በ16 ነው post የማደርገው። እዚህ ላይ ግን በስልክ አይደለም የቀረጽኩት፣ በኮምፒውተር የቀረጽኩትን Movavi ላይ edit አድርጌው 9 በ16 አድርጌዋለሁ ማለት ነው። ስለዚህ እናንተ ምንድነው የምታደርጉት? አንድ ስልካችሁ ላይ ትቀርጻላችሁ። በስልክ ቀርጻችሁ ቀጥታ አምጥታችሁ እዚህ post ማድረግ ነው። Or ደግሞ እንደዚህ ሶፍትዌሮች ላይ edit ማድረግ ነው ማለት ነው። እንዳልኳችሁ እኔ Movavi ላይ edit አድርጌያለሁ። አሁን እሱ post እንዴት እንደምናደርግ አሳያችኋለሁ ማለት ነው። ስለዚህ አሁን እዚህ እንመጣና መደበኛ እንትናችሁን ቪዲዮ post እንደምታደርጉት ነው ማለት ነው። ስለዚህ አሁን ዩቲዩብ ጋር ትገባላችሁ መጀመሪያ። Then ይሄ ሲመጣላችሁ እዚህ ጋር የ plus ምልክቱን ትነካላችሁ ማለት ነው። መደበኛውን እንደምትጭኑት ነው። ስለዚህ እዚህ ጋር ይኸው upload video የሚል አለ ማለት ነው። Then upload video ስትሉት ዝግጁ ይሆናል ማለት ነው። Then ቪዲዮአችሁን አምጥታችሁ እዚህ ላይ መልቀቅ ነው ማለት ነው። እንምጣና ለምሳሌ እኔ አሁን ቪዲዮውን እንትን ላይ edit ያደረኩት Movavi ላይ edit ያደረኩት እዚህ ጋር አስቀምጬዋለሁ። እሱን አምጥቼ ቀጥታ እዚህ ላይ post አደርገዋለሁ ማለት ነው። ይሄኛውን አሁን ለመልቀቅ ያሰብኩት በአጋጣሚ ቲክቶክ ላይም ለቅቄዋለሁ። ግን አሁን ምንድነው የማደርገው እዚህ ላይ watermark የለውም። ከቲክቶክ ቀጥታ download አድርጌው ሳይሆን ለዚህ ስል ለራሱ ያዘጋጀሁት ነው ማለት ነው። ስለዚህ እዚህ ትመጡና እዚህ ጋር ስትደርሱ ትለቁታላችሁ። ቀስቱ አሁን ለመቀበል ዝግጁ ነው። እንደዚህ ሲሆን ትለቁታላችሁ ማለት ነው። ከዛ አሁን እዚህ ጋር ነው ዋናው ቁም ነገር ያለው ማለት ነው። እዚህ ጋር አሁን short እንዲሆንላችሁ አሁን short video የምንለው ከ1 ደቂቃ በታች ነው ወይ 1 ደቂቃ እና ከዛ በታች ነው ማለት ነው። ሰዓቱ ባነሰ ቁጥር 20 ደቂቃ 30 ደቂቃ ምናምን ከሆነም Viral የመውጣት እድሉ ከፍ ያለ ነው፣ ደቂቃው ባነሰ፣ ሰከንዱ ባነሰ ቁጥር ማለት ነው። ስለዚህ maximum 1 ደቂቃ ግን ከዛ በታች ቢሆን አሪፍ ነው ማለት ነው። ስለዚህ አሁን እዚህ ጋር ነው እንግዲህ post ስታረጉ የምታስተካክሉት ማለት ነው። ለምሳሌ እዚህ ጋር ምንድን ነው የምትሉት? መጀመሪያ ላይ hashtag ትጠቀማላችሁ ማለት ነው። Hashtag then shorts፣ S ን capital ታደርጉና #shorts ብላችሁ ትጽፋላችሁ ማለት ነው። እንደምትመለከቱት 317 ምናምን ሚሊዮን እንትን አለው ማለት ነው። #shorts ጋር ከመጣችሁ በኋላ እዛው ጋር ምን መጻፍ ትችላላችሁ? ርዕሱን ትጽፋላችሁ ማለት ነው። ለምሳሌ አሁን እኔ ግጥም ነው post እያደረኩ ያለሁት፣ ርዕሱ እባክህ ፈጣሪ ነው። ስለዚህ እሱን መጥቻውን እዚህ ጋር ጽፋለሁ ማለት ነው። ስለዚህ Word ላይ ልጻፍና copy paste ላድርገው ማለት ነው። አሁን ይሄኛውን Power ግዕዝ ላስተካክልና እዚህ መተን እንጭናለን ማለት ነው። እንደምታዩት እዚህ ጋር በርታለች። አማርኛ መጻፍ ብዙም እንትን ካልሆናችሁ ደግሞ እንዴት አድርገን ሁሉንም አማርኛ ፊደላት መጻፍ እንደምንችል የሰራሁት ቪዲዮ አለ። እሱን መመልከት ትችላላችሁ። Suggestion ላይ or ደግሞ description ላይ ማስቀምጥላችኋለሁ። አማርኛ በቀላሉ መጻፍ የምትችሉበትን መንገድ ማለት ነው። ስለዚህ አሁን እዚህ ጋር እባክህ ፈጣሪ ብለን እንጽፋለን ማለት ነው። ርዕሱ ነው። እባክህ ፈጣሪ ብዬ ጽፌያለሁ ማለት ነው። ስለዚህ ይሄን ወስጄ እዛ ርዕሱ ጋር ታስገባላችሁ ማለት ነው። እናንተ ያው የራሳችሁን ርዕስ ትጽፋላችሁ ማለት ነው። Then ፊት ለፊቱ space ሰጥታችሁ ርዕሳችሁን ትጽፋላችሁ ማለት ነው። Then በቃ normal ቪዲዮ ስጭኑ እንደምታደርጉት ታደርጋላችሁ ማለት ነው። እኔ አሁን እዚህ ጋር የቻናሌን ስም ላስገባና እንደዚህ እለዋለሁ ማለት ነው። ከዛ እዚህ ጋር #shorts ብላችኋል። እሱኑ description ላይ መታችሁ ትደግሙታላችሁ ማለት ነው። እንደምታዩት እዚህ ጋር መተን እንደግመዋለን ማለት ነው። ከዛ ምንድነው የምታደርጉት? ሌላ ቪዲዮ ስጭኑ የምታደርጉትን ነገር ነው የምታደርጉት ማለት ነው። ስለዚህ አሁን እዚህ ጋር መታችሁ ሰዎች search ሲያደርጉ እንዲያገኟችሁ or ደግሞ ስለ እንትናችሁ ማብራሪያ ትሰጣላችሁ ማለት ነው። ለምሳሌ እኔ እዚህ ጋር ምን ልለው እችላለሁ? ከግጥም ጋር የተያያዘ ነገር ነው እዚህ ጋር description ላይ የምጽፈው ማለት ነው። ብዙ ጊዜ ከቻናላችሁ ጋር የማይሄድ ነገር description ላይ ባትጽፉ ይመረጣል ማለት ነው። ስለዚህ እኔ አሁን ለሌላ ግጥም ያዘጋጀሁት description ስላለ ርዕሱን ብቻ እንትን ብዬ ከዛ copy paste አደርጋለሁ ማለት ነው። ቪዲዮዎችን መልቀቅ። ስለዚህ አሁን አንድ አይነት ነገር description ኣቸው ተመሳሳይ ስለሆነ ግጥሞች ስለሆኑ ወስጄ post እዚህ ጋር እንትን አስገባዋለሁ ማለት ነው። ይኸው እንደምታዩት ገብቷል። Then ወደታች እየሄዳችሁ ማስተካከል ነው ማለት ነው። መደበኛ ቪዲዮ እንደምትፖስቱት thumbnail ካላችሁም thumbnail ማስገባትም ይቻላል ማለት ነው። እዚህ ጋር upload ብላችሁ ማስገባት ትችላላችሁ። እንደገና እዚህ ጋር playlist ም የተለያየ ስለሚኖራችሁ ትመርጡለታላችሁ ማለት ነው። የኔ አሁን ግጥም ስለሆነ ግጥም የሚለው ላይ አደርገዋለሁ ማለት ነው። እንደገና ወረድ እላለሁ። ያው እነዚህ ቻናሉን ስትከፍቱት የምታስተካክሏቸው ስለሆኑ ብዙም እንትን አይሉም። እዚህ ጋር ግን ይሄኛውን show more የሚለው ጋር ትመጡና እዚህ ጋር tag ኦችን ታስገባላችሁ ማለት ነው። ሰዎች search ሲያደርጉ እንዲያገኟችሁ ማለት ነው። ስለዚህ ይሄኛውን ሙሉን ወስደውና እዛ ብዙ ጊዜ post ስታደርጉ description ላይ የምታስቀምጡት እንዲሁም ደግሞ እዚህ tag ላይ የምታስቀምጡትም አንድ አይነት ነገር መሆን አለበት ማለት ነው። ምክንያቱም አልጎሪዝሙ የሚያነበው ከሶስቱ አንዱ ስለሆነ አንድ አይነት ነገር ነው መጻፍ ያለባችሁ። እዚህ ጋርም አሁን ርዕስ ከጻፋችሁ ይሄ ርዕስ እዚህ description ላይ መኖር አለበት፣ እንዲሁም እታች መገኘት አለበት ማለት ነው። ስለዚህ ይሄንን ሙሉን ወስደዋለሁ እዛ። እዚህ መጥቼ paste አድርገዋለሁ። እንደምታዩት እስከ 500 ድረስ መጻፍ ትችላላችሁ። አልሞላም ማለት ነው። ደስ ያላችሁን እዚህ ጋር መጨመር ትችላላችሁ እስከ 500 ድረስ ማለት ነው።
Then እንዲወረድ ትላላችሁ። ያው እነዚህ normal ቪዲዮ post የሚደረግ ላይ የሚስተካከሉ ናቸው። ካስፈለገ ወደፊት ማየት እንችላለን። እዚህ ጋር ግን category ውን ትመርጣላችሁ ማለት ነው። አሁን የኔ entertainment ነው። ትምህርት ብትለቁ ደግሞ education ትሉት ነበር። Entertainment ላይ እትወዋለሁ ማለት ነው። Then እየጨረስኩ ነው። አሁን እዚህ ጋር like ኡ ይታይ አይታይ ነው፣ እንደፈለጋችሁ ማብራትም ማጥፋትም ትችላላችሁ ማለት ነው። ስጨርሱ next or ደግሞ video element ጋር መታችሁ ማስተካከል ትችላላችሁ ማለት ነው። እንደምታዩት አሁን የኔ የ9 ሰከንድ ቪዲዮ ነች እዚህ ጋር። ስለዚህ end screen ምናምን ምናምን አይፈቅድልኝም ማለት ነው። በጣም አጭር ስለሆነ ቢያንስ ይሄ ከ20 ምናምን ሰከንድ ከ30 ሰከንድ በላይ መሆን አለበት። Add card ግን ይፈቅድልኛል ማለት ነው። ስለዚህ አስገባለሁ ማለት ነው። ሰዎች ቪዲዮአችሁን እያዩ ከላይ እንደ suggestion እንዲመጣላቸው ነው ማለት ነው። ስለዚህ ቪዲዮ፣ playlist፣ channel አንዱን መምረጥ ትችላላችሁ። እኔ አሁን አንድ ቪዲዮ እንዲታይልኝ የምፈልገውን or suggestion ላይ እንዲመጣ እንዲህ አድርጌ እመርጣለሁ ማለት ነው። እንደምትመለከቱት እነዚህ ቪዲዮዎች አሉ። እንዲህ ሲመጡላችሁ መርጣችሁ እንዲታይ የፈለጋችሁትን or ደግሞ suggestion ላይ እንዲመጣ አንዱን ትመርጣላችሁ ማለት ነው። ስለዚህ አሁን አንደኛውን ልምረጥ ከነዚህ ውስጥ አይቼ። ቅድም አማርኛ መጻፍ ከፈለጋችሁ አስቀምጫለሁ ያልኳችሁ ነበር። ይኸው እዚህ ጋር ነው ያለው። በኮምፒውተር አማርኛ መጻፍ እንዴት እንችላለን ነው የሚለው ማለት ነው። ስለዚህ ለምሳሌ suggestion ላይ ይሄ እንዲመጣ ላድርገው ብል click አደርገዋለሁ ማለት ነው። እንደምታዩት እዚች ጋር ከላይ መታለች። በኮምፒውተር አማርኛ ቋንቋ መጻፍ ይላል። ቪዲዮአችሁ እየታየ ሰዎች suggestion ላይ ይመጣላችኋል ማለት ነው። እንዳልኳችሁ አሁን የ shorts ቪዲዮ ስለቁ viral የመሆን እድሉ ከፍ ያለ ስለሆነ ብዙ ሰው ጋር ከደረሰ ይሄ አሁን የ20 ደቂቃ ምናምን ነው በኮምፒውተር አማርኛ ቋንቋ መጻፍ የሚለው። ስለዚህ በዚች በ9 ሰከንድ ይሄኛውን ማስተዋወቅ ቻልኩ ማለት ነው። እንዲሁም ብዙ subscriber የማግኘት እድል ይኖራችኋል ማለት ነው። አሁን ሁሉንም ጨርሻለሁ፣ save እላለሁ ማለት ነው። Then እዚህ ጋር እንደምታዩት check አረኩት እያለ ነው። Check ጋር ሲመጣ ምን እያለኝ ነው? ምንም አይነት copyright claim ም የለብህም፣ check ተደርጓል። ያው ወደፊት ሊኖር ይችላል የሚል ነገር ማስጠንቀቂያ ይሰጣችኋል። ሌላውም ላይ ግን ምንም የለብኝም ማለት ነው። ስለዚህ ይሄ ካለቀ በኋላ next ትላላችሁ። Normal ቪዲዮ post እንደምታደርጉት then post ሲደረግ ይሄ ነው ይላችኋል፣ ያሳያችኋል። ከፍታችሁ
እባክህ ፈጣሪ
ትችላላችሁ ማለት ነው። ይሄ ሁሉ ካለቀ በኋላ እዚህ ጋር መታችሁ public ማለትም ትችላላችሁ። Or ደግሞ ለምሳሌ መፖሰት የፈለጋችሁት አሁን በዚህ ሰዓት ሰው የለም ብላችሁ ካሰባችሁና ነገ or ደግሞ ማታ ምናምን ከሆነ እዚህ ጋር schedule አለ፣ ገብታችሁ schedule ላይ ማስተካከል ይቻላል። እኔ ግን አሁን post ማድረግ ስለፈለኩ public እለዋለሁ ማለት ነው። Public ካላችሁት በኋላ እዚህ መታችሁ publish ትሉታላችሁ ማለት ነው። አሁን publish ስትሉት ቀጥታ ይለጥፈዋል ወስዶ ማለት ነው። ጨርሷል። ይሄን ደግሞ የተለያዩ social media ዎች ላይ share ማድረግ ከፈለጋችሁ copy link እዚህ ያለች እቺ link አለች፣ ኮፒ ትሏታላችሁ ማለት ነው። Then ፌስቡክ ላይም ሊሆን ይችላል፣ ገብታችሁ direct post ማድረግ ይቻላል። ፈለጋችሁት ላይ share ማድረግ ትችላላችሁ ማለት ነው። አሁን ጨርሷል። እስቲ ገብተን ለማየት እንሞክር ማለት ነው። እንደምታዩት ያው process እያለ ነበረ፣ ጨርሷል ማለት ነው። ስለዚህ ከፍተን እንየው። ይኸው እንደምታዩት እቺ ምልክት ያው የ short ምልክት ነች። እንትን ብሏል ማለት ነው። Post አድርጓል፣ ተቀብሎኛል short video ብሎ አሁን ብከፍተው እንዲህ አይነት ነው የሚሆነው ማለት ነው።
እባክህ ፈጣሪ አንድ ውለታ ዋልልን፣ ክፉ ሀሳባችን format አድርግና ፍቅርህን ጫንልን።
ያው subscribe ኡ አሁን እዚህ ጋር ፊት ለፊት ላይ ነው የሚመጣው ማለት ነው።
እባክህ ፈጣሪ አንድ ውለታ ዋልልን፣ ክፉ ሀሳባችን format አድርግና ፍቅርህን ጫንልን።
በአንዴ subscribe ማድረግ ይችላሉ ማለት ነው። ድምፁን ላጥፋው።
እባክህ ፈጣሪ አንድ ውለታ ዋልልን፣ ክፉ ሀሳባችን format አድርግና ፍቅርህን ጫንልን።
like ማድረግ ይችላሉ። ፊት ለፊት ላይ share ማድረግ ይችላሉ።
እባክህ ፈጣሪ አንድ ውለታ ዋልልን፣ ክፉ ሀሳባችን format አድርግና ፍቅርህን ጫንልን።
Subscribe ማድረግ ይችላሉ። Viral ከወጣላችሁ ደግሞ በጣም ጠቀሜታው ከፍ ያለ ነው ማለት ነው። ስለዚህ የዛሬው tutorial በአጠቃላይ ይህን ይመስል ነበረ።
እባክህ ፈጣሪ አንድ ውለታ ዋልልን፣ ክፉ ሀሳባችን format አድርግና ፍቅርህን ጫንልን።
ማንኛውም ጥያቄ ካላችሁ comment ላይ አስቀምጡልኝ። አመሰግናለሁ በጣም። ቻናሉን subscribe፣ share ማድረግ እንዳይረሳ።
እባክህ ፈጣሪ አንድ ውለታ ዋልልን፣ ክፉ ሀሳባችን format አድርግና።
ቻው።